ኑ ከአዲስ አበባ መሰረት ከሸገር እስትንፋስ ስር እንነሳ። እንጦጦ ዛሬ እስኪሆን ድረስ የልምላሜ ምድር፣ የውሃ ምንጭ ስር።
በልጅነታችን አዲስ አበባ የሚባለውን አናውቅም። ለእኛ አዲስ አበባችን እንጦጦ ነበር፣ በየጫካው ነበር። ጥጆች ስናግድ፣ በጎች ስናግድ፣ ስንፈነጥዝበት ያደግን ነው። 3-4 ጊዜ እንኳን ተመላልሰን አንጠግበውም ነበር። ጠዋት መቼ ነግቶ መቼ ተገናኝተን የምንል ነበር።
የ60 ዓመቱ ሰው ከልጅነት እስከ አዛውንትነት የልምላሜውን ጥግ፣ የተፈጥሮን ቁጣና መክሰም ተመልክተዋል። እናም የንጽጽር ቃል አላቸው።
ጥርት ያለች ውሃ ነበረ የምናገኘው። ለምን ህዝቡም ብዙ ስላልነበረ እንደ ልብ ውሃው እየፈሰሰ እስከ ቤታችን ድረስ ጎመን እየተከል፣ ካሮት እየተከል እንጠቀም ነበር። አሁን ግን ውሃውም አንሶን ውሃውም ደርቃ አሁን ከመንግስት ያው በቦቴ ነው የሚሰጠን።
ክረምት በጠባ ጊዜ የሚያስገመግም ድምፅ የነበረው ወንዝ፣ የውሃ ጉልበት በበረታ ጊዜ ቁልቁል ይንደረደር የነበረ ፏፏቴ በሸረሸረው መሬት አሻራ ከመተው በስተቀር ዛሬ ሕልውና የለውም።
ከላይ አንስቶ ውሃው በክረምት ይሞላና ድንጋይ ለድንጋይ ይማታ ነበር። እኛም እግራችንን በበጋ እስከ ህዳር ድረስ የምንታጠብበት፣ አካላታችንን ታጥበንበት እንሄድ ነበር። ፏፏቴው እርስ በርሱ ሻሻሻ ሲል ሌላ ነበር፣ ደስ የሚል ነበር። እንደው እሱን ለማየት እስከ አንድ ሰዓት ድረስ ቆመን እናየው ነበር፣ እንፈዝ ነበር። ለምለም ሳሮች ነበሩ፣ ቄጠማዎች ነበሩ። ምክንያቱም ረግረግ ውሃ ነበር። አሁን ያ ረግረጉ ውሃ ሁሉ የለም፣ ወዴት እንደደረሰ እኔ እንጃ።
መሬት ስጋዋ የሆነ አፈርን አጣች። ዛፎች መሰረታቸው ተናግቶ ስራቸው መቆም ያጣ፣ ልምላሜ ለድርቀት እጅ ሰጠ። የአዲስ አበባ ሳምባን በሽታ ጎበኘው። በእንጦጦ ዙሪያ ነበር የሚሉ ቃላት ነገሱ።
በዚህ ስፍራ ላይ ምናልባትም ከቅርብ ዓመታት በፊት ብዙ ደስታ፣ ብዙ ዝላይ፣ ብዙ ፈንጠዝያ የነበረበት፣ እዚህ አካባቢ ተወልደው ያደጉ ልጅነታቸውን ወጣትነታቸውን በቡረቃ ያሳለፉበት፣ ጎልማሳነታቸውን ደግሞ እዚህ ቦታ ላይ መጥተው በረፍት ያሳለፉበት ስፍራ ነው። ይሄ ስፍራ የአካባቢ ነዋሪዎች እንደነገሩኝ የሌንጮ ገደል ተብሎ የሚታወቅ ወንዝ ነው። በእርግጥ አሁን ወንዝ ለማለት አያስደፍርም፣ ነበር ማለት ይቀላል። ምክንያቱም እንደምንመለከተው እዚህ አካባቢ ያሉ አለቶች ውሃ ሲፈስባቸው እንደነበረ የሚያሳይ ቅሪት ይዘው ደርቀው ይገኛሉ።
ዘመናትን ተሻግሮ የኖረ ወንዝ በሰው ብዛትና ክፋት ሕልውናውን ሲነጠቅ ያዩ፣ ቦርቀው ያደጉበትን መስክና የወንዝ ዳርቻ ለልጆቻቸው ማስተላለፍ ያልቻሉ ቁጭትና ሰቀቀን በልባቸው ነው።
የሚያናድደኝ ምንድነው? ቆሻሻ ድሮ ጽድት ያለው ቦታ ዛሬ በቆሻሻ ታጅሎ ሳየው ያናድደኛል። ለምን ውብ የነበረውንና የነገስታቶች ቦታ ዛሬ ይሄ እንደዚህ በመሆኑና የፔስታልና የቆሻሻ ማጠራቀሚያ በየጫካ ውስጥ በመሆኑ በጣም ተሰምቶኛል። ለምን አየሩም አካባቢውም ተበላሽቶ ስታይ ለምን አያሳዝነንም? ያሳዝነናል። የደጋጎቹ ቦታ እንደዚህ ሲቆሽሽ ነው የምልህ።
ኑ የታመመው የእንጦጦን ወንዝ ተከትለን ወደ ሌላ ጉዳተኛ ወንዝ እንዝለቅ። በዚያ ከእንጦጦ ወንዝ የጀመረ ድርቀትና መበከል ለመሀል አዲስ አበባ በቀረበው ወንዝ ላይ አድሮ በጸና የታመመ ወንዝ እናገኛለን።
እንጦጦ ላይ የተጀመረው የወንዝ ብክለት እዚህ ቦታ ላይ ሲደርስ በጣም የከፋ ደረጃ ላይ ነው የሚደርሰው። እዚህ ቦታ ላይ መቀመጥም መቆምም እጅግ በጣም አስቸጋሪ ነው። እዚህ ቦታ ላይ እኔም ግድ ስራ ሆኖብኝ ነው እንጂ የተቀመጥኩት፣ ማንም ሰው ከዚህ ውሃና ወንዝ ዳርቻ ላይ ሊቀመጥም ሊቆምም አይችልም። አዲስ አበባ ካሏት መጥፎ ቦታዎች መካከልና መጥፎ ጠረንን ከሚያመነጩት አካባቢዎች መካከል አንዱ ይሄ አፍንጮ በር አካባቢ የሚገኘው ወንዝ ነው።
አዲስ አበባ የዘነጋቻቸው ወንዞች አዲስ አበባን ዘነጉ። ውሃ የድህነትና ፍስሐ መሰረት ሆኖ ሳለ በአዲስ አበባ ግን መገለጫውን ቀየረ። የአፍንጮ በር ወንዝ ለዚህ ምሳሌ ነው።
ውሃ የንጽህና መጠበቂያ ዋስትና የመሆኑን ያህል ውሃ የበሽታ ምልክትና ለበሽታ መንስኤ ሊሆን እንደሚችልበት የሚያሳየው አንዱ መገለጫ ይሄ ወንዝ ነው። በጣም ለመጠጋትም እዚህ ቦታ ለመቆምም በጣም ይቀፋል። በጣም የሚጋፋ፣ ከሩቁ የሚገፋተር መጥፎ ጠረን የሚያመነጭ ውሃ ሆኗል። ይሄ ውሃ እንደዚህ መሆን ባህሪው አልነበረም። ሰዎች የቆሻሻ ማጠራቀሚያ ስላደረጉትና ሰዎች ስለከፉበት ውሃ በሰዎች ላይ ከፍቶ የመጥፎ ጠረንና የበሽታ መገለጫ ሆኗል።
ኑ አሁንም ወደ ሌሎች የሸገር ወንዞች እንዝለቅ። አምባሳደርን አቋርጦ የሚያልፈው ወንዝ፣ ጊዮን ሆቴልን ታኮ የሚወርደው ውሃ ሲፈጠሩ በረከት፣ ሲበላሹ ደግሞ መርገምት ሆነው አዲስ አበባን በቆሻሻና መጥፎ ጠረን አፍነው ይዘዋል። አሁን ለአዲስ አበባ ወንዞች መድህን የሚሆን ፕሮጀክት ተነድፏል። መነሻውም የአዲስ አበባ ሳምባ ከሆነው እንጦጦ ነው። ዛሬ በመራቆት ውስጥ ያለ የእንጦጦ ወንዝ ነገ ሕልውናውን የጠበቀ፣ ገጽታውን የቀየረ መልክ ይኖረዋል። የሸገርን ማስዋብ ፕሮጀክት አፍንጮ በር ላይ ሲደርስ በዚያው ያለ ወንዝ ሊመለከቱ የሚናፍቁት፣ ሊያዩ የሚጓጉለት ገጽ ይኖረዋል። ከአምባሳደር በጊዮን በኩል የሚወርደው ውሃ በሸገርን ማስዋብ ፕሮጀክት የውበት መለኪያ እስኪሆን ድረስ ይለወጣል። ከእንጦጦ ጫፍ እስከ ቃሊቲ ወንዝ 56 ኪሎ ሜትር። ሸገር ስትዋብ ወንዞቿ ይፈካሉ። ለዚህም 3 ዓመት ይበቃል።
ይህ ስፍራ ከ2ና ከ3 ዓመት በኋላ ሰው በደስታ መጥቶ የሚዝናናበት፣ በወንዝ ዳርቻ ቁጭ ብሎ ራሱን የሚያሳርፍበት፣ በበጎ መዓዛ የሚታወድበት ይሆናል። ሸገርን ማስዋብ ፕሮጀክትም እንደዚህ የተበላሸና የቆሸሸን ወንዝ አጽድቶ ከሩቅ የሚጋፋው ወንዝ በቅርብ ሰዎችን እንዲሰበስብ ማስቻል ነው።
ሸገርን ስለ ማስዋብ የተነሱ፣ ወንዞቿን ስለመጠበቅ እጃቸውን የዘረጉ ሁሉ ወንዝን ከማስዋብ በላይ በሸገር ቆዝመው ለነበሩ ዜጎች ነፍስ ዘሩም።
ይህንን አሁን እኔ እንግዲህ መንግስት በሚያመቻቸው ሁኔታ ወደ ድሮ ይዘቱን እንደው ግማሹን እንኳን ከለወጠልን እንዴት ደስ ይለኛል ነው። ይህንን አይቼ እንድሞት ነው የምፈልገው። በቃ።
ሸገርን ማስዋብ፣ ወንዞቿን መጠበቅ፣ ዜጎቿን የማኖር ያህል ታላቅ ጉልበት።